እንደምን ውላችኋል። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። የፊቤላ አግሮ ኢንዱስትሪ እሴት የተጨመረባቸው ለውጭ ገበያ የሚቀርቡ የሰሊጥ ምርቶችን ማምረት መጀመሩን አስታወቀም። ሰሊጥን እሴት ጨምሮ ለዓለም አቀፍ ገበያ ማቅረብ መጀመሩ ኢትዮጵያ ከምርቱ የተሻለ ጥቅም እንድታገኝ ያስችላል ተብሏል። ይህ ነው ዋጋቸው።
ፊቤላ ኢንዱስትሪያል የሳሙና፣ የዘይት፣ የፕላስቲክና የማዳበሪያ ማምረቻ ፋብሪካዎችን ጨምሮ በድምሩ ስምንት ፋብሪካዎችን የያዘ ነው። ፊቤላ ኢንዱስትሪያል አሁን ላይም የሰሊጥ ማቀነባበሪያ ፋብሪካውን ወደ ስራ አስገብቷል። የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተር አቶ ሰጠኝ እንግዳው በላይነህ ክንዴ ግሩፕ ከዚህ በፊት ሰሊጥ በጥሬውም ቢሆን ወደ ውጭ በመላክ ከፍተኛ የውጭ ምንዛሬ ሲያስገኝ ቆይቷል ብለዋል። አሁን ደግሞ እሴት የተጨመረባቸው ለውጭ ገበያ የሚቀርቡ የሰሊጥ ምርቶችን ማምረት መጀመሩን አስታውቀዋል።
እዚህ ፋብሪካ ውስጥ በተወሰነ ቆሻሻውን ብቻ ማጽዳት የሚችል ማሽኖች አሉን። ሁለተኛ ሰሊጥን ቆልቶ ለውጭ ብቻ ለመላክ የሚያስችሉ ማሽኖች አሉን። ሁለተኛ ደግሞ ቆልተው እንደዚሁ የተወሰነ እሴት ተጨምሮባቸው ወደ ውጭ ለመላክ የሚያስችሉ ማሽኖች አሉን። የመጨረሻው ደግሞ በዓለም ደረጃ ከፍተኛ ዋጋ ሊያስገኝ የሚችል የታሂና ወይ ደግሞ የሰሊጥ ቅቤን እዚህ process ማድረግ ይቻላል። ስለዚህ ይሄ በበላይነህ ክንዴ ግሩፕም እንደ ፊቤላም እንደ ሀገርም ትልቅ ፋይዳ ያለው ፋብሪካ ነው ማለት ነው።
የሰሊጥ ማቀነባበሪያ ፋብሪካው የኦፕሬሽን መሐንዲስ የሆነው ትንሳኤ ተስፋሁን ምርቶቹ በከፊልና ሙሉ ለሙሉ እሴት የተጨመረባቸው ስለመሆናቸው ይናገራል።
Normal cleaned የሚባለው አለ 98.5% የሆነው፣ ከዛ በኋላ high cleaned የሚባለው 99.2 አካባቢ percent የሆነው efficiency ው ማለት ነው። ከዛ super cleaned የሚባለው 99.9% cleaned የሆነው እሱን እናመርታለን ማለት ነው። እሱ ምንም አይነት further የሆነ value add process ሳይደረግበት ኤክስፖርት የምናደርግበት ነው። አሁን ደግሞ በዚህ ዓመት የጀመርነው value add የምናደርግበት process እየተሰራበት ያለው hulled የሆነ sesame እናመርታለን። Hulled የሆነ ማለት ገለባው የላይኛው ቅርፊቱ የተላቀቀበት ማለት ነው። የተፈተገ ሰሊጥ ብለን የምናወራው ማለት ነው። ቀጣይ ያለው የተቆላ ሰሊጥም አሁንም እናመርታለን። ከዛ በተጨማሪ ደግሞ ጣሂና የሚባለው ይሄ ታይኒ በእጄ ላይ እንደምታዩት በዚህን ምርት እናመርታለን ማለት ነው።
እሴት ጨምሮ መላኩ የተሻለ ገቢ ከማስገኘቱን ባሻገር የስራ እድል ለመፍጠር የሚያስችል መሆኑንም ያነሳል።
Normal raw ውን ነበር የሚገዙን። Raw ው በዝቅተኛ በሆነ ገንዘብ ነበር እኛ የምንልክላቸው ማለት ነው። ስለዚህ እነሱ ይህም process value add አድርገው መልሰው ለኢትዮጵያም ላሉ ሱፐር ማርኬቶችም ለዓለም ገበያ ያሰራጩ ነበር። ስለዚህ ያን advantage አሁን እኛ መስራት ችለናል ማለት ነው። በዚህ አማካኝነት ከፍተኛ የሆነ ዶላር እኛ ማትረፍ ችለናል። በዛም አማካኝነት የስራ እድልም በዛው ተያያዥ ፈጥረናል። አሁን ይህንን process ለማድረግ እየሰራን ያለ ነው። እኛ ከዩኒቨርሲቲ graduate ያደረግን ልጆች ነን።
የኮሚኒኬሽን ዳይሬክተሩ አቶ ሰጠኝ እንግዳው ፋብሪካው ከሁመራ እስከ ወለጋ፣ ከቤንሻንጉል እስከ ጋምቤላ ያለውን የሰሊጥ ኮሪደር በአግባቡ በመጠቀም ኢትዮጵያ ከዘርፉ የተሻለ ገቢ እንድታገኝ ጉልህ ሚና የሚጫወት መሆኑንም ገልጸዋል።
እነዚህ እሴት የተጨመረላቸውን የሰሊጥ ውጤቶች ዓለም አቀፍ ገበያ ውስጥ ለማስገባት በዝግጅት ላይ ነው የሚገኘው። ይሄን ለማድረግ ዓለም አቀፍ certified ሆኗል ወይም የ ISO ሰርቲፊኬቶችን አሟልቷል። በጥሬው ከምንልከው ሰሊጥ ከ60 እስከ 80% ድረስ የዋጋ ጭማሪ ይኖረዋል ብለን እናስባለን። በዚህ ሂደት ውስጥ አንደኛ የ contract farming ውስጥ በማስገባት፣ አንደኛ commercial የሆኑ farming ኦችን ራሳችን በማስፋፋት፣ ሁለተኛ ደግሞ የ contract farming ወይም ደግሞ ከአርሶ አደሩ ጋራ በቀጥታ ውል በማድረግ እና ለፊቤላ እንዲያስረክቡ በማድረግ ወደ ውጭ ለመላክ በከፍተኛ ዝግጅት ላይ ነው ያለነው ማለት ነው።
የሰሊጥ ማቀነባበሪያ ፋብሪካው በቀን ከ400 ኩንታል በላይ ሰሊጥ የማቀነባበር አቅም እንዳለውም ተገልጿል። ለኢቲቪ ይህነው ዋጋቸው ከቡሬም።
ኦሮሚያና አማራ ክልሎች በሚዋሰኑባቸው የሰሜን ሸዋ ዞን ከተሞች የኢንቨስትመንት መዳረሻዎች እየተስፋፉ መምጣታቸው የሕዝቡን ማህበራዊ ትስስር ወደ ኢኮኖሚያዊ ተጠቃሚነት እያሳደገው መሆኑን የሁለቱ ክልል አዋሳኝ አካባቢ ነዋሪዎችና አመራሮች ገለጹ። በአካባቢው የኢንቨስትመንት መስፋፋት በግብርናው ዘርፍ ብቻ ሳይሆን ማህበረሰቡን በኢኮኖሚ ይበልጥ ለማስተሳሰር ያስቻለ መሆኑም ተገልጿል። ለኢትዮጵያ ዜና አገልግሎት ዘገባ ቅድስት ማሞ።
በሸኖ ከተማ በጋራ የገበያ ስፍራ የሚገበያዩና ሀዘንና ደስታቸውን በአንድነት የሚያሳልፉ የብሔር ማንነት በሁለቱ ሕዝብ ውስጥ ድንበር እንደሌለ ይናገራሉ። አይለይም ሲሉም ይገልጹታል።
አማራ፣ ኦሮሞ ተባብለንም አናቅም። አከሌ አባባሉ አከልዬ ተባብለን እንጂ ተባብለን ተለያይተንም አናቅም። አንድ ሆኖ ነው የምኖረው። እኛ በጋራ ገበያችን አንድ ነው። እንደገና ደግሞ ደቦ በጋራ ሆነን ነው። ችግርም ሲደርስ ሰው ቢሞት አብሮ ተላቅሰን በጋራ ሆነን ነው ያንን የሚሸኘው ማለት ነው የሞተው በጋራ ሆነን እና ተጋግዘው የሚኖር አካባቢ ነው። ይሄ አካባቢ ሰላማዊ የሆነ ደስ የሚል አካባቢ ነው።
አኗኗራችን ሰርገኛ ጤፍ ነን። ሰርገኛ ጤፍ ማለት ምን ማለት ነው? ኦሮሞም አማራውም አንድ አይነት በይዘት ነው የምንኖረው። አንድ አይነት ጋቡቻሞች ነን።
ከቅርብ ዓመታት ወዲህ ደግሞ በአካባቢው የኢንዱስትሪ ፍሰት እያደገ መሆኑን ተከትሎ ነባሩ ባህላዊና ማህበራዊ ትስስራቸው በኢኮኖሚ መስክም እየዳበረ መምጣቱን ነው የሚናገሩት። ይህም በተለይ ለወጣቱ የስራ ዕድል ከመፍጠሩ ባሻገር የጋራ ኢኮኖሚያዊ ተጠቃሚነት እንዲዳብር ማድረጉን ይናገራሉ። ወላጆች በግብርናው መስክ የነበራቸውን አብሮነት ወጣቱ ትውልድ ደግሞ በፋብሪካዎች ውስጥ በጋራ በመስራት ይበልጥ ማጠናከሩን የተናገሩት።
ኢንዱስትሪ ካለ የህብረተሰቡ ያድጋል፣ ዘመናዊ ይሆናል። ዘመናዊነታችን ምንድን ነው? ከውጭ ወደ ሀገር ውስጥ የምናስገባው የሚያስፈልገንን ሁሉ የምናስገባው ከዚሁን የምናገኝበትን መንገድ ተፈጥሯል ማለት ነው።
በተረፈ ደግሞ ስለ አረግቢ ወደታች ወደ ቆላማ አካባቢ መሬት አለን። ያንን ደግሞ በደቦ እየተጋገዝን እየረዳን እያመረትን እንገኛለን። በአንድነት ሆነን እየሰራን ያለ ነው። ምንም የዚህ ውስጣችን እንከን ነገር የለብንም። አሁን ዘመን አመጣሽ ይሄ ዘረኝነት የሚባል ነገር ከየት እንደመጣብን አናውቅም እንጂ እኛ ህዝቦቹ ግን አሁንም የድሮ እንትናችንን ባህላችንን እያዝን እየሄድን ነው።
የኦሮሚያ ክልል ሰሜን ሸዋ ዞን ዋና አስተዳዳሪ ክፈለው አደሬና የደብረ ብርሃን ከተማ አስተዳደር ከንቲባ ካሳሁን እምቢያለ በአጎራባች ወረዳዎች ነዋሪ የሆኑት እነዚሁ የማህበረሰብ ክፍሎች በኢኮኖሚው ዘርፍ ያላቸው የጋራ ተጠቃሚነት እያደገ መጥቷል ይላሉ። የአካባቢው አርሶ አደሮች የመስኖ ግድብ ሳይቀር እየተጋሩ የግብርና ስራቸውን የሚያካሂዱ ሲሆን በአካባቢው የኢንቨስትመንት መስፋፋት ኢኮኖሚያዊ ትስስርን ይበልጥ እያጠናከረ ነው ብለዋል።
አንድ የሚያደርጉ ነገሮች አሉ። አርሶ አደሩ ሲገባ አሁን በአማራ ክልል የተገደበ የመስኖ ግድብ ኦሮሚያ ውስጥም ገብቶ ያለማል። ይሄ ማህበረሰብ አንድ የሚያደርጋቸው ብዙ ነገሮች አሉ። በጥቅምም የተሳሰሩ ናቸው። አንድ ገበያ ነው። እቺ ገበያ ኦሮሚያ ክልል ውስጥ ነው ያለችው። ሰላሙን የአማራ ሚሊሻም ገብቶ ይጠብቃል። የተቀናጀ በጣም የሚያስተሳስሩ ነገሮች አሉና ይሄን ለበለጠ ሰላሙንም በጋራ ልማቱንም በጋራ ተጠናክሬ መስራት አለብን።
በክላስተር በጣም በርካታ የኢንቨስትመንት ፍሰት ያለበት ክላስተር ነው። ስለዚህ በኢኮኖሚ ጭምር የተሳሰረ፣ በኢኮኖሚ ብቻ ሳይሆን በደም፣ ከኢኮኖሚ በላይ በደም የተሳሰረ የህብረተሰብ ክፍል ነው ያለው በዚህ ቀጠና። ይህንን ማስቀጠል ያስፈልጋል። ስለዚህ አጀንዳ ለመስጠት የሚፈልግ ጠላት ይሄ ስርዓት መያዝ አለበት።
ዘገባው የኢትዮጵያ ዜና አገልግሎት ነው።
በቻይና።